በቅርቡ በደማቅ ሁኔታ በተከበረው የጥምቀት በዓል ላይ አንዲት እንስት እንግዲህ የሰው ሰራሽ መተንፈሻ በማድረግ ፕሮግራሙ ስታስተናብር ተመልክተናል። ብዙዎቹ ያጋሩት ምስልም ነው፣ መነጋገሪያም የነበረ ምስል ነው። እቺ እንስት ማናት ሲል ኤኤምኤን የትውልድ ድምፅ እንግዲህ በማፈላለግ አግኝተናታል። ከእሷ ጋር ጥቂት ቆይታ የምናደርግ ነው የሚሆነው። ማናት? የት ነው ያለችው? ለዚህስ ምንድን ነው ያነሳሳት? የሚሉ ሀሳቦችን ከእሷ የምንጠይቅ ነው የሚሆነው። በጣም አመሰግናለሁ ለጊዜሽ። እስቲ በቅድሚያ እንተዋወቅ። ማን ነው ስምሽ? የት ነው የምትገኘው የሚለውን ነገር።
ስሜ የትናየት አሊ በርኬ እባላለሁ። የምኖረው ሀረር ነው።
ምን ገጥሞሽ ነው በዛ መልኩ እንግዲህ የተለያዩ ማህበራዊ ሚዲያ ገጾች ላይ መነጋገሪያ ሆነሻልና የሰው ሰራሽ መተንፈሻንም አድርገሽ የታቦቱን ስነስርዓት ወይም ደግሞ የጥምቀት በዓል ላይ ታድመሽ ፕሮግራሙ ስታስተናብሪ ተመልክተንሻልና ምንድን ነው የተፈጠረው? እሱን ንገሪኝ እስቲ በቅድሚያ።
እኔ በኦክሲጅን ነው የምኖረው። ቤት ውስጥም በጋን ላይ ኦክሲጅን ነው የምቀመጠው። ይህንን ተንቀሳቃሽ ኦክሲጅን ይዤ ለዚህ ያደረሰኝን አምላኬ ለማመስገን፣ ለማገልገል፣ ህብረተሰቡንም ለማስተማር፣ ወድቆ መነሳት እንዳለ ለማሳየት እኔ ለማገልገል ነው የወጣሁት።
ምን ያህል ጊዜ ሆነሽ እንዲህ በመተንፈሻ መኖር ከጀመርሽ? ምክንያቱስ ምንድን ነው የሚለውን ነገር ንገሪኝ።
3 አመት ነው። መጀመሪያ የአስም በሽተኛ ነበርኩኝ። አሁን ደግሞ የሳምባ ጠባሳ ተብዬ ሳምባው አይሰራም ካለ ኦክሲጅን። አሁንም ራሱ በቅርብ ጊዜ 10 ቀን አልሆነኝም ሆስፒታል ከወጣው፣ ጽኑ ክፍል ነበርኩኝ እየታከምኩኝ። እግዚአብሔር ከዚህ ቀዳዳ አሸልከኝ አንተን ላገልግል ብዬ ለምኜው ስላሾለከኝ ይሄንን ምንጣፍ ተሸክሜ አምላኬን እያገለገልኩኝ እገኛለሁ።
በጣም ጥሩ። እንግዲህ ቀደም ብዬም ለማንሳት እንደሞከርኩኝ በማህበራዊ ሚዲያ ላይ በደንብ መነጋገሪያ ሆነሻል። አይተሽዋል አንቺ? ሌሎች ወዳጆችሽስ ምንድን ነው ያሉሽ?
እኔ ከ2 ቀን እነ ሲደውሉልኝ የትና የት ፎቶሽ እንደዚህ እንትን እያለ እየተቀባበሉት ነው፣ አይተሽዋል ወይ ብለው ሲሉኝ እኔ ማገልገሌ ነው እንጂ ለዚህ መነጋገሪያ እበቃለሁ ብዬ ክብሩ መድኃኒዓለም ይሰጠው።
የተለየ መልእክት የደረሰሽ ነገር አለ? እስቲ ንገሪን።
ያው ሚዲያዎች እየደወሉልኝ ነው፣ እንፈልግሻለን እያሉ እየደወሉልኝ ነው። እና አንዳንድ ደግሞ የምናግዝሽ የምንረዳሽ ነገር ብለውም የጠየቁኝ ሰዎች አሉ።
መልካም። ሌላው ጉዳይ እንግዲህ ምን እንማር እስቲ ከአንቺ? አሁን ከ3 ዓመት በላይ በዚህ ሁኔታ ውስጥ ሆነሽ ግን ተስፋ ባለመቁረጥ እንዲሁም ደግሞ በትልቅ ጥንካሬ አይተንሻልና ከአንቺ ምን እንማር የሚለውን ነገር ደግሞ እስቲ ብትነግሪኝ።
አንደኛ ነገር የሰው ልጅ እምነት፣ ጽናት፣ ጥንካሬ ካለ ካለበት የማትነሳበት ምክንያት የለም። እግዚአብሔርን አጠንክሮ መያዝ ጽናት ያስፈልጋል። ይህ ፈተና ለእኔ ትልቅ ትምህርት፣ ሌላም ቢመጣ እቀበላለሁ። ተስፋን አለመቁረጥ።
እስቲ ጤና ኖሯቸው እንዲሁም ደግሞ እውቀትም ኖሯቸው ስራ በመምረጥም ሊሆን ይችላል፣ በተለያዩ ምክንያቶች ወደ ስራ ዓለም ያልገቡ አልፎ አልፎ ወጣቶችን እናስተውላለን እና ለእነሱስ ምን ማለት ትፈልጊያለሽ? ምንድን ነው መልእክትሽ?
እኔ ያው የሞተ ሰው ብቻ ነው ተስፋ የሚቆርጠው። ከአልጋ ላይ መነሳት የማይችል ሰው እንኳን ተስፋ መቁረጥ የለበትም። እንኳን እኔ ታማሚው አይደለም ጤነኛ ሰው ተስፋ መቁረጥ የለበትም። እኔን አይቶ ጥንካሬ እኔ ሰነፎቹን እንዳነሳሳ፣ የወደቁትን ተነሱ እንድል ተምሳሌት አርግቶኛል። ተስፋ እንዳትቆርጡ፣ በርቱ፣ ጠንክሩ፣ ወደፊት እንጂ ወደኋላ አይልም። የታመመ ሰው ተስፋ ቆረጠ ማለት አይደለም። እጅ ቢቆረጥ አንድ እጅ ይሰራል። የሰው ልጅ ዋናው አይምሮ ካለ አይምሮ ብቻ አይቆረጥ እንጂ ወደፊት ጥንካሬ ወደፊት ነው እንጂ ወደኋላ አይደለም።
የመጨረሻ ጥያቄ ላድርግና የህመምሽ ሁኔታ አሁን ምን ላይ ነው ያለው? ምንስ ማለት ትፈልጊያለሽ የሚለውን ነገር ንገሪኝና እንሰነባበት።
እኔ አሁን በውጭም በሀገር ውስጥም ያሉትን ኢትዮጵያኖች የምጠይቀው ከጎኔ ሁኑ። በኦክስጅን ነው የምኖረው። ከባድ ስራ መስራት አልችልም። የሁለት ልጆች እናት ነኝ። ያለሁትም በቤት ኪራይ ነው። ኦክስጅን እንኳን እያስሞላው ነው የምጠቀመው። ለ2 ቀን 1000 ብር ነው የምከፍለው ለኦክስጅን ጋን ማስሞሊያ። ደግሞም ሌላም ኦክስጅን ግዢ ብለውኝ እግዚአብሔር ይገዛልኛል ብዬ እየጠበቅኩ ነው።
በጣም አመሰግናለሁ። እግዜር ይስጥልኝ።
አሜን።